ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? የእግዚአብሔር ሰላምና ጸጋ ይብዛላችሁ በያላችሁበት ውድ የመለከት ቴሌቪዥን ተከታታዮች። ያው እንደሚታወቀው መለከት ቴሌቪዥን በሳምንት አንድ ቀን እንዲሁም በድጋሚ አርብ ማለዳ 1:30 የሚቀርብ፣ በሳምንት 2 ቀን የሚቀርብ ፕሮግራም ነው። በሙዚቃና አምልኮ ዙሪያ የሚያጠነጥነው በኤልሻዳይ ቴሌቪዥን ኔትወርክ ብቻ የሚቀርበው ፕሮግራማችን ነው። እንግዲህ ዛሬም ወደ እናንተ አንዳንድ አዳዲስ ሀሳቦች ይዤ ቀርቤያለሁ። ዋና አዘጋጅ እኔ ረታ ጳውሎስ ነኝ። ዛሬ ደግሞ እንግዳ አለ በስቱዲዮ፣ በጣም የምወደው የማከብረው እናንተም የምታውቁት ወንድማችን ኢዮብ በረከት አለ። ኢዮብ በረከት በመዝሙር Art Ministry ዋና ዳይሬክተርና ያንን በማኔጀርነት በባለቤትነት የሚመራው ወንድማችን ነው። መዝሙር ያስተምራል፣ vocal ያስተምራል፣ የተለያዩ በሙዚቃ ጉዳዮች ላይ ብዙ ስራዎችን ይሰራል፣ ይናገራል። እንደገና ደግሞ በመጽሐፍ ቅዱስ ትምህርት ቤትም በ ETC ተምሮ በዛም ያገለግላል። በቂርቆስ መካነ ኢየሱስ ቤተክርስቲያን ካልተሳሳትኩኝ እዛ በአመራርም ያገለግላል እና ዛሬ ከኛ ጋራ በአንድ issue ላይ አብረን ልንቆይ ጋብዤላችኋለሁ። እነዚህ ዛሬ የምናነሳቸው issue ዎች በጣም ወሳኝ ናቸው እና ለዘማሪዎች በተለይ በዩቱብም የምትከታተሉ፣ እንደገና ደግሞ በኤልሻዳይ ቴሌቪዥን ኔትወርክ በቻናል በዋናው ቻናል የምትከታተሉ ይህን ነገር ከግንዛቤ ብትወስዱት ማሰቢያ ቢሆናችሁ ደስ ይለናል እና ርዕሶቹን አስተዋውቃችኋለሁ። የመጀመሪያው ዛሬ የምንነጋገረው ስለ cover song ስለሚባለው ነገር ነው። ይሄ ነገር በጣም እየተለመደ መጥቷል። በኢትዮጵያ በፊት ያልነበረ ነገር ነው። Cover ማለት ምንድን ነው? ይሄ cover song የሚባለው ነገር ከቃሉ ጀምሮ ምን እንደሆነ እንመለከታለን። ከዚያም ቀጥሎ ደግሞ በተለያዩ ማህበራዊ የሙዚቃ ስራዎች ውስጥ ክርስቲያን ዘማሪዎች ሲሳተፉ frame ኡ ምንድን ነው? ራሱ ማለትስ ምንድን ነው? እንደዚህ አይነት ነገሮች መሳተፍ ይገባሉ ክርስቲያን as a Christian፣ በክርስቶስ እንደተጠራ ሰውም እንደ ቤተ ክርስቲያን አባልና አገልጋይም፣ በተለይ ቤተ ክርስቲያን መድረክ አገልጋዮች የሆነን በማህበራዊ የሙዚቃ ስራዎች ውስጥ ከሌሎችም ዓለማውያን ወይም ዓለማዊ የሚባለው ማለት በጌታ ማያምኑ ወይም በእኛ context ውስጥ በከሌሉ ሰዎች ጋራ አብሮ መስራት እንደዚህ የተሰሙ ነገሮች አሉ። ቆይታችሁ ከኛ ጋር ይሁን። ከዚህም እንግዲህ ሰዓት ከበቃን ሌሎችንም issue ዎች እናነሳለን። በመጀመሪያ ወንድማችን ኢዮብ እንኳን ደህና መጣህ ማለት እፈልጋለሁ። በጣም ነው የማከብረው፣ በጣም ነው የምወደው፣ ያው ታውቃለህ።
እና እኔም እንደዛው አመሰግናለሁ።
እና እንደው ሰላም ብለህ ብንጀምር ደስ ይለኛል። ሰላምታ።
በዚህ በሚዲያ ከተገናኘን ትንሽ ራቅ ሳልል አልቀርም። ነገር ግን የመጣሁት ረትሽ ቅድም ባነሳቸው ርዕሰ ጉዳዮች ላይ እንደው ሁሉን አውርተን እንጨርሳለን ብለን አይደለም ያሰብነው፣ ግን እንደው መነሻ ሀሳብ ሊሆነን የሚችል፣ መወያያ ሊሆኑን የሚችሉትን ሀሳቦችን ግን እናነሳለን። ስለዚህ አቅም እስከፈቀደላችሁና ጊዜ እስካላችሁ ድረስ አብራችሁን ስለምትቆዩ አስቀድመን እናመሰግናለን።
በነገራችን ላይ በዚህ አጋጣሚ ኢዮብ እንተናነጽ ፕሮግራም ዋና አዘጋጅ ነበር በኤልሻዳይ ቴሌቪዥን። ከዛ ጊዜ ጀምሮ በጣም ትልቅ ነገር የተማርንበት የቴሌቪዥን ፕሮግራም ነበረ። ዛሬ ስለ cover song ነው የምናነሳው። እንዴት መጣ ቃሉ ራሱ cover የሚለው ነገር ሲል እንደ መነሻ ማድረግ የምፈልገው cover ያው እንደምናውቀው አንድ ሰው በመጀመሪያ ዘምሮ በሕዝብ የታወቀን መዝሙር ሌሎች ደግሞ መልሰው ያንኑ መዝሙር በተለየ arrangement ሊሆን ይችላል፣ በተለየ ቅላጼ ሊሆን ይችላል፣ በተለየ አዘማመር ሲዘምሩ cover ይባላል። ይሄ ያው የጀመረው በመዝሙር ውስጥ አይደለም። Think ወደ 1909 አካባቢ ጀምሮ በ pop ሙዚቃ ውስጥ በአሜሪካ ነው ይሄ ነገር የተጀመረው ማለት ነው። Like የኤልቪስ ፕሪስሊን የሆነ ሰው ተነስቶ cover ይሰራል እንደዚህ እንደዚህ ተብሎ ከዚህ ነው ቃሉ የተወሰደው። እንግዲህ እዚህ ላይ detail እየተነጋገርን እንቀጥላለን ማለት ነው። እና እስቲ በአንተ በኩል ያለውን ነገር እስቲ የምታቀርብልን ነገር ብትቀጥል ደስ ይለኛል።
አንተ እንዳነሳኸው የዚህ የ cover ብለን የምናስበው ነገር ያው አማርኛ ቃል ስላላገኘንለት ነው እንደው cover cover የምንለው፣ ግን
መሸፈኛ።
እሱ ሲሆን ምናልባት ሀሳቡን ላይሸከም ይችላል። ግን በመሰረታዊነት ደረጃ ልናስብ የሚገባው ነገር የሌላን ሰው ስራ፣ ከዚህ በፊት ተሰርቶ የነበረን ስራ መሰረታዊ ነገሩን ሳይለቅ በ structure ኡ ቢሆን፣ በሙዚቃ structure ኡ ቢሆን፣ በ chord progression ኑ ቢሆን ብዙ ተመሳሳይነት ኖሮት ነገር ግን ትንሽ ለወጥ ለማድረግ ተሞክሮ፣ ከዛ ባሻገር የተወሰኑ ነገሮችንም ለማዳበር ተሞክሮ የሚሰራ ስራ ነው። እና ይሄንን ስራ ስናስብ ቅድም ያነሳቸው አይነት ነገሮች አሉ። አንዳንዶች እስከ 1952 ድረስም ይለጥጡታል ጊዜውን፣ specifically ጊዜው ቃሉ coin የተደረገው 1952 ላይ።
52 ላይ ነው። 1952 ላይ ነው።
አዎ፣ 1952 ላይ እንደሆነ ይናገራሉ። እና ግን ምንድነው ቅድም ያነሳቸው ነገሮች በተለይ ይሄ ከጥቁሮች እና ከነጮች ጋር ተያይዞ አንዱ የሚነሳው ነገር ጥቁሮቹ ጥሩ አድርገው እንኳን በዛ በዘፈኑ ዓለም ሰርተውት የነበረውን ነገር ነጮቹ ወስደው ሰርተውት ራሳቸው ይታወቁበት እንደነበረ፣ ወይም ደግሞ ለጥቁሮቹ ብዙ ሰው በተለይ ይሄ የቅኝ ግዛት ሀሳብ በነበረበት ጊዜ ብዙ ልብ ባልነበረበት ጊዜ ግን ጥሩ ስራ የነሱም ቢኖር አውጥተው ሰርተው የተጠቃሚነቱን ጉዳይ እነሱ ይወስዱ እንደነበረ የተወሰኑ article ኦች እንደዛ አንብቤያለሁኝ። እና ግን በመሰረታዊነት ደረጃ ትንሽ ለወጥ በማድረግ፣ ምናልባት የራሳቸውን ጣዕም በመጨመር እና ሌሎች ነገሮችን በማድረግ rearrange ማድረግ ነው ማለት የነበረውን ነገር ድጋሚ የመስራት አይነት ነገሮች። ምናልባት የ instrument ኦቹ ናቸው የሚለዋወጡት አንዳንድ ጊዜ። ለምሳሌ በሳክስ ከነበረ melody ው የተሰራው ከዛ ወደ ጊታር ማምጣት ምናምን እነሱ አይነት ነገሮች የራሳቸውን ቅመም እና ምናልባት የራሳቸውን የ arrangement መንገድ እንትን ተብሎ structure ኡና progression ኑ እንዳለ ሆኖ ማለት ነው፣ በሙዚቃ ቋንቋ እነሱን ነገሮች አድርገው ድጋሚ የሚሰሩበት እንደሆነ የተወሰኑ ሀሳቦች እንደዛ እኔም አንብቤ ያለሁኝ ከሱ ጋር የተያያዘው።
ያ እዚህ ላይ እኔም ተጨማሪ የማደርገው ምንድን ነው፣ ያው እንዳልከው 1952 ላይ ስሙ በደንብ ተጠቅሶ cover ተባለ። 1909 ጀምሮ ሰዎች የሌላን ሰዎች ስራ በመስራት የነበረው ግን regulation ወጥቶለት በአሜሪካ ውስጥ በ1952 ጀምሮ ይህ ነገር እንትን ብሏል። ዋናው ነገር ምንድን ነው? በእንትን ውስጥ በዚህ cover በሚባለው ነገር ውስጥ ያለው ሶስት ነገር ነው። Rework፣ update እና interpret የሚባሉ ነገሮች ናቸው። ስራውን ድጋሚ መስራት፣ እንደገና ደግሞ ስራውን interpret ማድረግ ማለት በራስ ቋንቋ በራስ አረዳድ። አንዳንድ ጊዜ አንዳንድ ዜማዎች የሆነ ሰው ይሰራቸዋል። ለምሳሌ አንድ ዜማ ዝም ብሎ ያደርገዋል። ሌላ ሰው ያንን እንዴት እንደተረዳው ይወስድና ደግሞ በሌላ አይነት ቅላጼዎች ነገሩን በጣም እንትን ያደርጉታል። እኔ ትዝ ይለኛል ሙዚቃ ትምህርት ቤት እያለን ዝም ብሎ ዳን ዳን ላላላላላ ላላላላላላ የሚል የስምንት ባር ሙዚቃ ነበረ። በሱ ሙሉ ሲምፎኒ ተጻፈ። በዛ variation እየተደረገ ማለት ነው። ያንን የደረሰው ሰው ይታወቃል። የሆነ ሰው ሊሆን ይችላል። Simple and short music ሊሆን ይችላል። ያ interpret ይደረጋል። በጣም በስፋት ይሰራና ይሄ እንግዲህ ትርጉሙ ይሄ ነው። ከዚህ ቀደም የተሰሩ ስራዎችን እንደ አዲስ መስራት ነው። ግን እዚህ ጋር አንዳንድ detail ማየት ያለብን ወጣቶች አሁን መማር ያለባቸው ነገር ግን ወሳኝ ነገር አለ። አሁን በሀገራችን ውስጥ እያየን ያለ ነገር እነሱን እያነሳን regulation ኦቹን አሁንም እየጨመርን እንሄዳለን። አሁን የሚታየው ደካማ ጎን ምንድን ነው? አሁን በ cover ስራ ላይ ተብሎ አሁን ኢትዮጵያ ውስጥ የተጀመረ ነገር አለ። ወጣቶቻችን የደረጀ ከበደን መዝሙር መጥተው ሴቶችም ሊሆኑ ይችላሉ፣ እሱ በወንድ ድምጽ ነው፣ pitch ኡን ቀይረው ቅላጼውን ቀይረው ምናምን አድርገው cover ብለው ያወጣሉ። ይሄ በጣም እየተለመደ መጥቷል። እንደውም ትንሽ ጥሩ እንትን ሳይሆን አይቀርም፣ ሞቅ ብሏል። አሁን
ገበያው ደርቷል።
ገበያው ደርቷል። እና what are the regulations፣ ህጎች አሉ ወይ እዚህ ላይ ከማስፈቀድ ጋር የተያያዘ ወይም የተለያዩ ነገሮች? እንደገና ደግሞ በጎ ጎንስ አለው ወይ? በጎ ጎኑ የት ጋ ነው የሚለውንም ነገር ብንመለከት ጥሩ ነው ብዬ አስባለሁኝ። እና ወጣቶቻችን ከዚህ ብንችል ከዚህ discussion አንደኛ ያው scientific በዓለም አቀፍ የተቀመጡ regulation ኦችም ስለሆኑ ሌላ ብዙም ትንተናና ብዙም ውይይት ሳያስፈልግ በደንብ በቂ ግንዛቤ አግኝተው ይህንን ስራ በነፃነት እንዲሰሩ ነው የምፈልገው። ስለዚህ በጎ ጎኑ ምንድን ነው? እየሆነ ያለው ደግሞ ደካማ ጎኑ ምንድን ነው? በዚህ area ላይ።
ምናልባት የበጎ ጎኑና ምናልባት እንደ ድካምም የሚታዩ ነገሮች ከዓላማ ጋርና ከእንዴት ጋር የሚያያዙ ይመስለኛል። እኔ ማለት ምሳሌ አንድ ነገር ለምንድን ነው የምናደርገው ብሎ ከመጠየቅ መጀመር በጣም አግባብ ይመስለኛል። ምክንያቱም የመጀመሪያው የ motive ጉዳይ እንዳለ ሆኖ ማለት ነው።
ማለት ለምንድነው ሰዎች ያንን ነገር መስራት የፈለጉት? Let's say ለምሳሌ የታደሰ እሸቴ ዝማሬ ትንሽ ቆየት ያለ ነው። አሁንም በህይወት የለም። በጣም መልካም መልካም የሆኑ መልእክት ያላቸው አሁንም ዘመናችን ላይ በጣም የምንጠቀማቸው ትንሽዬ ብሰራውስ ብሎ አንድ ሰው ሊነሳ ይችላል። አሁን የመሰራቱ ይሄ very reason ብለን ለምንድን ነው ምንድን ነው እሱ
Reason ለሰው የሚነገረው ግን reason አይደለም። By the way hidden ውስጥ ያለው ነው እንጂ ለሰው የሚነገረው ጥሩ መለጠፍ ይቻላል።
አይደለም። አይ እንደው hidden የሆነው ማለት ነው እሱ። አዎ ጌታ እንዲከብር ትንሽ አዎ መንፈሳዊ ቋንቋ ይጨመርበት።
ጌታን ለማክበር መዝሙሩ ለትውልድ እንዲዳረስ ምናምን በማድረግ ተብሎ እሱ ታፔላ ላይ የሚለጠፈው ነው።
አዎ
አሁን ስለ ታፔላ ቀላል ነው ዘመኑ የታፔላ ግን የ motive የሚለው
እሱ ነው ይሄ መነሻ ሀሳባችን ለምንድን ነው በእውነት የሚለው ነገር እሱ በጣም ወሳኝ ነው። ምክንያቱም ብዙ አይነት motives ከኋላው ስላሉት በጣም ብዙ አይነት አንደኛው የእንትን ነው የገበያ ጉዳይ አለው፣ ምንም ጥያቄ የለውም።
ከጀርባ አለች
አዎ ምክንያቱም ሰርተህ ባወጣህ ቁጥር ዩቲዩብ ላይ ይለቀቃል። ከዛም በኋላ
subscribe በምናምን
ባለህ የእይታ መጠን ያው ወደ ኪስህ ዳጎስ ያለ ነገር ሊመጣ ይችላል። ስለዚህ ዳጎስ ያለ ሀሳብ ከማስተላለፍ ይልቅ ዳጎስ ያለ ብር ኪሴ ውስጥ ቢገባ ብሎ ሊታሰብም ይችላል ሆኖ ሰዓት እና እሱን ነገር አሁን እያየ ነው።
እየታየ ነው።
አዎ እና ለምንድን ነው ብለው ግን ምናልባት አዎ እነሱን ሰዎች ብንጠይቃቸው አለ አይደል ጌታ ምናምን ብለው አለ መንፈሳዊ ቋንቋ አለን አይደል ጌታ እንዲከብርበት እንትን እንዲል ትውልዱ ምናምን really ነው ወይ?
የ motive ችግር ይነገራል። ሁሉም ጋር ነው።
ይሄ ማለት ግን ሁሉም የሚያደርጉት እንደው ገንዘቧን ብቻ አስበው ነው ማለት አይደለም። እንደው በጤነኛ አስተሳሰብና በጣም እንደው የማነጽ ሀሳብ ኖሯቸው ከዛ ባሻገር ከዛኛው ትውልድ ወደዚህኛው ትውልድ እንዲሻገር የሚፈለጉ አንዳንዴ የሙዚቃው quality ሊሆን ይችላል፣ በውስጥ የተላለፉት መልእክቶች ሊሆኑ ይችላሉ፣ መዝሙሩ የተሰራበት መንገድ ምናምን እነሱ በጣም inspire አድርጓቸው ወይም መነሻ ነጥብ ሆኗቸው ለዚህኛው ትውልድ ደግሞ እስቲ በዚህኛው መንገድ ብለው የተወሰኑ አንዳንድ ጊዜ ከምንድን ነው ከሚሰራበት እንትን upgrade አድርገው ለምሳሌ የ chord progression ኑ ሊሆን ይችላል። አንዳንዴ በጣም ደስ የማይሉ ድምጾች ሰምተን ሊሆን ይችላል። በተለያየ መንገድ ሰዎች አዎ እንደሱ አይነት ነገሮች አስተካክለው ለዚህኛው ትውልድ በትክክለኛ ቀለሙ እንዲያገኘው ለማድረግ ሊሆን ይችላል።
Tune የለቀቁ ነገሮች
ግን እንዳልኩ የዓላማውን ጉዳይ እውነት ለመናገር እኛ መመዘን እንችላለን ወይ ካልከኝ አንችልም።
ምክንያቱም የሚታይ ስላልሆነ
Sure የሚነግሩንና የሆነ ያለውን ነገር ከአንዳች ጊዜ በቀር ማን ያውቃል ብለህ ነው። ይሄንን ግን ለዘማሪዎቹና ለመዘመር ለሚያስቡት ግን የምንተወው ጥያቄ ነው።
ማንም አያውቅም።
ማለት ሰዎች ለምንድን ነው የሚዘምሩት፣ ለምንድን ነው የሚሰሩት የሚለው ነገር ማለት ነው። ከዛ ይሄ አንዳንዴ motive እንኳን ጥሩ ሆኖ በጣም ጥሩ በጥሩ ተነሳሽነትና በጥሩ ልብ ጉዳዩን ለመዘመር ተፈልጎ ግን መንገዶቹ ደግሞ እንዴት የሚለውን ስንመጣ ማለት ነው፣ ወደ ሁለተኛው point ስንመጣ እንዴት ነው ደግሞ ጉዳዩ መደረግ ያለበት የሚለውን ስናስብ አንዳንዴ ይሄ ህጋዊ መንገዶቹ እንዳሉ ሆነው በነገራችን ላይ የዩቲዩብ ላይ ስንጭን የፈቃድ ማግኘት አለብን። አለበለዚያ የዛ copyright ባለቤቶች ከከሰሱ እንድናነሳ ዩቲዩብ የመጀመሪያ ማስጠንቀቂያ ይሰጠናል። And then ካላነሳን እሱ ያነሳዋል። አንዳንዴ ደግሞ እንዲህ አይነት ነገር ተደጋጋሚ ካደረግን totally ቻናላችንን ሊዘጋ እንደሚችል ዩቲዩብ በራሱ እንትን ላይ አስቀምጦታል።
ይዘጋል። አለ
ስለዚህ ይሄ mechanical licensing ይሉታል እነሱ እና እነሱ ነገሮች መደረግ እንዳለባቸው which means ለምሳሌ ለቤተ ክርስቲያን የተሰጠ ከሆነ ቤተ ክርስቲያን ነች የመዝሙሩ ባለቤት ማለት ነው።
Mechanical license
ለምሳሌ አሁን ተስፋዬ ጋቢሶ የሆነ ጊዜ ላይ ትዝ ይለኛል ሰዎች ዝማሬውን ሊሰሩ ፈልገው ከዛ already እንደውም ጨርሰው ነው የነገሩት። እሱ እንደነገረኝ ጨርሰው ነው የነገሩት። ጨርሰው ነግረውት ከዛ ባለቤትነቱ የኔ አይደለም already ለቤተ ክርስቲያን ሰጥቻለሁ፣ ስለዚህ ከቤተ ክርስቲያን ጋር ነው የምትደራደሩት ብሎ ያው ቤተ ክርስቲያኒቷ ደግሞ ፈቃድ እንዳልሰጠቻቸው የሆነ ጊዜ ላይ ትዝ ይለኛል። At least መጠየቅ ግን በጣም ደግ ነገር ነው። አሁን ምን ያህሎቹ ይጠይቃሉ ፈቃዱን የሚለውን በጣም አጠያያቂ ይመስለኛል።
እዚህ ላይ ምንድን ነው የ mechanical license normally አሁን applicable የሆነው በአሜሪካ ነው፣ ኢትዮጵያ ውስጥ አልተጀመረም። Normally በሙዚቃ production ሕግ ላይ ያለው እንትን ምንድን ነው የሚያስቀምጠው? Public domain ላይ ያሉ መዝሙሮችን ማስፈቀድ necessarily አይጠበቅብህም። Normally public domain ከሆነ ማለት ነው።
Which means 100 ዓመት ከሞላቸው።
ያ public domain ላይ ካሉ ወይም ደግሞ በየሀገሩ የተለያየ ቢሆን።
ለምሳሌ አሁን አሜሪካ ላይ ከ1950ዎቹ በኋላ ያሉትን already 100 ዓመት ነገር ሞልቷቸዋል or ከ80 ዓመት በላይ ሆኗቸዋል ተብሎ ፈቃድ አያስፈልጋቸውም ይላሉ።
ፈቃድ አያስፈልግ still ግን የሚገርም ማለት ነው፣ እሱም ቢሆን የ mechanical license ፍቃድ የሚጠይቅበት ሁኔታ አለ። ገንዘብ የምታገኝበት ከሆነ ሁልጊዜም። በነገራችን ላይ አሁን ቅድም ያልካቸው የፈቃድ እንትኖች ብዙ እንትኖችን ሳይ ያለው ምንድን ነው፣ if it's related with ከገንዘብ ጋር የተገናኘ ገንዘብ የምታገኝበት አይነት ነገር ከሆነ immediately ያ mechanical license ደግሞ ከግለሰቡ ጋር ብቻ አይደለም፣ ድርጅት አለ ያንን የሚያስከብር ማለት ነው። ስለዚህ author ኡ አለ፣ የ author ኡን sign ማግኘት Author ኡ አለ።
Royalty fee የሚባለው።
ከ author ኡ ጋር author ኡ ደግሞ ከድርጅቱ ጋር ስለተዋዋለ already በፈለገው መንገድ ያንን ነገር እንትን ማድረግ ይችላል። ሌላው ደግሞ እንዳልከው restriction ኖች አሉ። ለምሳሌ በቃ ይህንን መዝሙር በማንኛውም አይነት መልኩ ማንም ሰው እንዲሰራም ሆነ እንዲሰራ copyright ብሎ ካተመበት ሰውየው ለምሳሌ አትችልም። ያ እነሱ ይከበራሉ። Normally ግን በሙዚቃ ሕግ ማንኛውም ነገር produce ለማድረግ በመጀመሪያ መጠበቅ ያለበት ያ ነገር produced ሆኗል ወይስ አልሆነም የሚለው ነው የሚጠየቀው። Produced ሆኖ public domain ውስጥ ጆሮ ላይ የቆየ የሰነበተ 50 ዓመት ከዛ በላይ እንደዚህ የሆነና የሚታወቅ ከሆነ አንድ ሰው ተነስቶ ለመዘመር ዘማሪውን መጠየቅ አይጠበቅበት። That mechanical license ግን የሚጠይቀው መቼ ነው? ገንዘብ የሚያገኝበት ከሆነና ያ ሰውዬ mechanical license ተመዝግቦ ያ ካለ አሜሪካ ላይ። ኢትዮጵያ ላይ አሁን I think እነ ዮናስ ጎርፌ እየታገሉ ያሉት አንድ ጉዳይ አለ። ይህንን ኢትዮጵያ ውስጥ ሊመጣ ነው፣ የሚያስፈቀዱ ጉዳይ ኢትዮጵያ ውስጥ ሊመጣ ነው። እስካሁን ድረስ applicable ስላልሆነ ግን ምናልባት እኔ መልካም ነው ብዬ የማስበው የዓላማ ጥራት በጣም ቢታይ፣ የዓላማው ጥራት በጣም ወሳኝ ነው። ምክንያቱም እንዳልከው አገልግሎቱ የ art ብቻ አይደለም። እኔ እንደው በኋላ ልመጣበትም ያሰብኩት ነገር እኛ የመዝሙር አገልግሎት እውነት ለመናገር እንደው ሲዳኝ ራሱ በዚህ በአጠቃላይ በ art ተብሎ ዓለም ይሄ ባዋቀረው በዓለም መዋቅር ውስጥ ባለው art እንትን ለማለት የት ጋ ነው መሰረቱ፣ ራሱ እንዴት ነው የተጀመረው የሚለውም ራሱ ብዥታ አለኝ። ምክንያቱም የቤተ ክርስቲያን ነው፣ እግዚአብሔር ለቅዱሳን የሰጠው ሲጀመር ያም ሰው ተቀበልኩ ከጌታ ነው የሚለው፣ እንደ ዘፈንም የኔ production ለማለት የት ጋ ነው መሰረታችን? የሚያስደፍር ነገር አለን ወይ ራሱ ማለት ነው። Art ስለሆነ ብቻ art ነው ወይ? That's my question። ወይም ደግሞ መዝሙር ስለሆነ ብቻ በቃ እኩል ነው ወይ ከዘፈን ጋር? ማለት እኛ ክርስቲያኖች የመስጠት ነገር ግን እንደዛ ሆኖ ደግሞ እነሱ ነገሮች እንደ ጥያቄ ይቀመጣሉ። ግን እኛ አቅጣጫ ላይ ደግሞ የሚታየኝ የሚመስለኝ ደካማ ጎን ከዓላማው ባሻገር ነገሩን ከተሰራበት level አውርዶ መስራት ነው። በጣም የሚያበሳጩ ስራዎች አሉ። የሚገርም እንደው ይህን ከምንሰማ ሰውም እያስቆጣው ያለው ያ ነው። ከእንትኑ አውርዶ መስራት። አንዳንድ ዓላማው ላይ ሲቀመጥ በተለይ rework፣ update እና interpret የሚለው ነገር ላይ የሚገርም ቅድም ያልካቸው ነገር intentionally አሁን አፍሪካውያን የዘፈኑትን ዘፈን እነዛ ወስደው እነሱ ይታወቁበታል። ይህንን ሰውዬ ስሙን አይጠቅሱ። ይህ ማለት እንደራሳቸው ይሄ complete የሆነ plagiarism የሚባለው ነገር ነው፣ ሌብነት ነው። ይሄ ወንጀል ነው በነገራችን ላይ በቃ ቀጥታ ማለት ነው። ይሄኛውን አዳፍነ ነው። ያኛው ግን የሚገርም አሁን የደረጀ ከበደ መዝሙር አንድ ሰው አሁን የሰሞኑን እንደሞከርኩት አይነት ነገር ዘምሮ ደረጀ ከበደን ነው የሚያስተዋውቀው። ይሄ ዓላማ ተቀምጧል በአንዳንድ ጽሁፎች ላይ ማለት ነው። ማለት refer ሲያደርገው ሰው cover አደረገ እንጂ ይሄ የዚህ አቀናባሪ የተደበቀን ስራ የማውጣት ነገር፣ የተደበቀን ዘማሪ የማውጣት፣ ዝም ያለን ዘማሪ የማዘመር አይነት ነገር ነው። ጸጥ ያለን ሰው የማናገር አይነት ነገር አለው። ጥሩ በጎ ዓላማ አለው። ሌላ እንደውም ራሱን ከማስተዋወቅ ይልቅ ሙሉውን ያንን ስራ የማስተዋወቅ ነገር አለ። በበጎ ጎን ደግሞ እንደገና የሚቀመጠው ቅድም እንዳልከው ወጣቶችና ታዳጊዎች በተለይ በዚህ ዘመን አሁን የተለያዩ ባኮርዶ ባልተቃኘ ጊታር አቀዳዱ አይሰማም ድምጽ። እኔ አሁን personally ብዙ ሰዎች የሚጠይቁኝ 8 ቁጥሩን ምናምን በጣም ዘምራለሁ። የደረጀን በመድረክም ብዙ ጊዜ ቆይቷል። እኔ ደረጀን መዘመር ከጀመርኩ ምናልባት አስራ ምናምን ከልጅነቴ ነው። ገና ካሴቱ እንደወጣ የደረጀን ነው የሚዘምረው እና ያ የራሴ taste ነው። በጣም ወደዋለሁ። በጣም follow አደርገዋለሁ በቃ የሚሰራውን ስራ። እና ብዙ ሰዎች lyrics ኡን ስል እንዲህ ነው እንዴ የሚለው በቃ ሁሌ ሰው የሚለኝ ይህንን ነው።
የሆነ በቤተ መቅደስ ውስጥ የሚለው ላይ የሆነ ቦታ አለ። በቤተ መቅደስ ውስጥ ሶስት አይነቶች አሉ ይልና ገሚስ ሰንበላጦች ለሚሰሩ እንቅፋት ገሚስ ወጥራት ሲል ምንድን ነው እዚህ ጋር የሚለው? ገሚስ ወጣ ሲል ርጅ ሰው rewind እያደረገ rewind እያደረገ rewind እያደረገ ምን እንደሆነ አይሰማም። እሱ የሚለው ገሚስ ዲዮጥራጢስ ነው የሚለው እና ገሚስ ወጣ ሲል የሱ accent ኦቹ እንዲሰሙ አያደርግም ቃላቱ። እንደውም መጽሔት ላይ ትዝ ይለኛል 8 ቁጥር ወጥቶ መጽሔት ላይ ተጠይቆ interview ተደርጎ ፈጽሞ አይሰማም ተብሎ interview ተደርጎ challenge ተደርጓል። ከዛ ምንድን ነው 9 ቁጥር ሳወጣ አለ ሙሉውን ግጥም እጽፋለሁ ይሄን ቃል እገባለሁ አለ። ቃል እንደገባውም አደረገ። 9 ቁጥር ላይ ጻፋቸው ሙሉውንና ሰው አዳመጣቸው። በእርግጥ የ9 ቁጥር ደግሞ ከመጻፉን ባሻገር
አይ የ9 ቁጥር ጉዳይ ትዝ ብሎኝ ነው።
የ9 ቁጥር ያው ቀለዋጭ ምናምን ምናምን ያው በጣም ከባባድ እንትኖች issue ዎች ናቸው። አጋጣሚ ደግሞ ይሰማልም እንደገና ደግሞ ጽሁፎታል። 8 ቁጥር ግን so ከባድ ነው ለኢትዮጵያ ሙዚቀኞችም ዘማሪዎችም የቤት ስራ ረጅም የማይወጡት የቤት ስራ ሆኖ ያስቀመጠ I don't know። አንዳንድ ሰዎች ይላሉ ምናልባት ደግመ ዘምር ቢባል ይዘምር ይሆን እስከ ማለት ድረስ በራሱ ላይ ራሱ ስታንዳርድ ከፍ አደረገ ብለው የሚናገሩት ካሴት ነው።
በጣም ትልቅ ነገር
ሰው ማን ይዘምር እሺ ምን እናርገው ሲባል እኔ ተነስቼ እየተንቀሳቀስኩ ነው። 8 ቁጥር መዘመር በመድረክ ላይ እየጻፍኩ መዘመር መልእክቱ እንዲደርስ በጣም inspire ስለሚያደርገኝ ይህንንም እንግዲህ በመሐላ በምናምን የ motive አይገለጥም፣ በመሐላም አይገለጥም። ጌታን ለዚህ ብዬ ነው በፍሬ ስለሚታይ እና አላማ ላይ መተኮር እንዳለበትም ስለማመን በጥንቃቄ አየዋለሁ። አላማዬ ምንድን ራሴን እያተዛዘብኩት ራሴን ነው ማየው፣ ምንድን ነው በእውነት የፈለግኩት ምንድን ነው የሚለውን ነገር አለ አይደል ለራስህ በቃ እንጂ ሰው ለሰው ለማሳመን ብዙ ነገር ማሳመን ይቻላል። እና እነዚህ ነገሮች አሉ። ሰው በአጭሩ በእኔ በኩል አሁን ለምሳሌ አንዳንድ የያዝኳቸው ነገሮች ነበሩ ያየሁት በጽሁፎች ላይ ማለት ነው። ጂሚ ሄንድሪክስ የሚባል አንድ ዘፋኝ ነበረ። እሱ All Along the Watchtower የሚል ከዛ በኋላ በቦብ ዲላን የተሰራው original ኡ ማለት ነው። ከዛ ጂሚ ሄንድሪክስ ደግሞ ይህንን cover አድርጎ ቦብ የሚባለው ባይላንስ የሚባለው original ዘፋኝ ግን ታዋቂ እንዳልነበረ ነገር ግን ከጂሚ ሄንድሪክስ የተነሳ ይሄ ሰው በጣም እንደታወቀ አንድ legend አንብቤያለሁ አሜሪካ ላይ ማለት ነው። እነዚህ ነገሮች ያው በ pop ሙዚቃ ላይ የተጀመሩ ናቸው። አንዱ የተዳፈነበትን አንዱ አንስቶ ዘፈኑን በጣም popular ያደርገዋል። ግን ህጉን ጠብቀው ነው የሚሄዱት። ህጉንም ካልጠበቁ እየተካሰሱ ነው የሚሄዱት። አሁን እኛ ሀገር እየተካሰስንም አይደለም by the way እየተዋቀስን ነው እንጂ እየተካሰስን አይደለም። ለመካሰስ ምን የለም፣ ህግ የለም፣ ground የለም፣ ህጋዊ ground ኡ የለም ለመካሰስ። ማንም ሰው መዝሙሬን ሰራ ብሎ የከሰሰ የለም እስካሁን ድረስ። ፍርሃትም አለ፣ እግዚአብሔር አይደለም ወይ የሰጠኝ ቢዘመር የሚልም አለ። ቅሬታውን ግን የሚገልጽ አለ። አንዳንድ ሰው እንደው በራሱ አሁን እኔ ተስፋዬ ጋቢሶም ሲናገር ሰምቻለሁ መድረክ ላይ ፈቃዳችሁ ቢሆን የኔን መዝሙር cover ልታደርጉ ስትፈልጉ በህይወት ስላለው ብትጠይቁኝ ደስ ይለኛል። መብቱ ነው ይሄ። አንዳንድ ሰው ደግሞ ይሄን አላስቀመጠም፣ እንድትጠይቁኝ ብሎም አላስቀመጠም። ህጉ ደግሞ public domain ላይ ያለ መዝሙር ሊጠየቅ necessarily ሊጠየቅ እንደማይገባው ገንዘብ የሚከፈል ከሆነ ብቻ mechanical license እንደሚያስፈልግ የሚቀመጥበት ነገር አለ። ይሄ እንዳለ ሆኖ ሌላው ትልቅ ወንጀል ብዬ ማስበው እንግዲህ አንተ የምትለውን አላውቅም። ወንጀል ብዬ ማስበው ምንድን ነው? መዝሙሩ ሳይወጣ public domain ውስጥም ሳይገባ መድረክ ላይ የሰማሁትን የአንድ ሰው መዝሙር ቅልብ አድርጌ ውስጥና ስቱዲዮ ገብቼ ቅድት አድርጌ እንደራሴ አድርጌ ማውጣት፣ ይሄ እንዴት ነው የምታየው? ማለት ይሄ አሁን ያወራናቸው ነገሮች ላይ ምናልባት ቀጣይ ጥያቄዎች ካሉ ከሚዲያ የሚመጡ ጥያቄዎች ካሉ መልሰን እናብራራለን። ሌሎችም ነጥቦች አሉ። እኔ ስለ እንትን ስለዚህ ስለ cover የያዝኳቸው ነገሮች አሉ የሚያጠናክሩ። እዚህ ላይ ግን እስቲ እናውራ። Public domain ላይ ከገባ በኋላ የህዝብ ሆኗል መዝሙሩ። ግን በግል እኔ እናንተ ተገናኝተን የሆነ ዜማ ስታስጨብጠኝ ወይ ስትዘምር ሰምቼ ወይ አብረን አገልግለን የሆነ ቦታ ላይ እና አንተ መዝሙሩን ታውቀው ዝም አልከው። ይሄ ስላጋጠመኝ ነው። እኔ አሁን ለምሳሌ አጋጥሞኛል፣ አልከስምም፣ ምንም አይደለም። እኔ በበኩሌ የሌላ view ነው ያለኝ by the way እዚህ ነገር ላይ። አሁን ጉዳዩን እዚህ እናውራ እንጂ personally ያለኝን አመለካከት ብጠይቅ ደግሞ ሌላ ነው።
ምክንያቱም እንደ legacy own የማደርገው የስነ ጥበብ ውጤት እንደ ክርስቲያን ወይም እንደ አገልጋይ እኔ ብዙ እንትን አይደለም፣ ማለት የ personal ነው። ግን ምን አደረገ? እንደዚሁ ጓደኛዬ ነው ምናምን፣ መዝሙሩ የኔ ነው፣ በቃ መዝሙሩን እኔ ነኝ የሰራሁት ይታወቃል። በጣም ነው surprise የሆንኩትና አብረን አገልግለነዋል። መድረክ ላይ አዘምሬ ያለው ወይ ዘምሬ ያለው ከ choir ጋር ሰርተናል፣ ስንሰራም አብረን ሰርተናል ምናምን ነገር እና መዝሙሩ ይታወቃል የኔ እንደሆነ። ቀጥታ አልበሙ ላይ አወጣው። ሲሰማ በጣም astonished ነው የሆንኩት። በቃ ምንም ያለኝ ነገር የለም፣ የነገረኝም ያለኝም እንደዚህ ምንም ነገር ምንም፣ ስንገናኝም ምረቃውም ላይ ተገኝቼ እኔም ምንም አላልኩም።
አንተ በጣም በጌታ ነው። አይ አንዳንዴ የመጀመሪያው ነገር ምንድን ነው ካልከኝ እንደው የሆነ ብየና እንስጠው ከተባለ ይሄ ሌብነት ነው የሚባለው። ምክንያቱም የእሱ አይደለም ማለት አንዳንድ ጊዜ እንደነዚህ አይነት ነገሮች የተደረገበት ሰው ምንም ግን አድራጊው እንደ ትክክል ይወስደውና በነካ እጁ ወይም አፉ የሌላንን ደግሞ ይወስዳል። ማለት እሱ ነው አሁን በጣም አደገኛው ነገር። የመጀመሪያው ነገር ምንም ካልተወቀሰ እኮ ጤነኛ አይደለም ይሄ ሰው። እውነት ነው። በዚህ ምክንያት ቶሎ አልበማቸውን ለማውጣት የተገደዱ እንግዲህ አይታወቅም።
ተሳስቶ ይሆን የራሱ መስሎት?
አሁን እንዴት አድርጎ የራሱ ይመስለዋል? መቼስ አይታወቅም እኮ ማለት እንዴት ሆኖ ነው አንድ ነገር የራስህ መሆኑና አለመሆኑ እውነት ነው። ከዜማ ጋር ተያይዞ አንዱ ያው የሚነሳው ማምለጫ መንገድ እሱ ነው አይደል?
ያው ያንተ ሁሉ የኔ ነው ማለት ኪሳቸው ኪሴ ነው በሚለው
እንግዲህ ሆኖ ይሆናል አይታወቅም።
ያው ያን
ግን በጣም አደገኛ ነገር ነው። ምክንያቱም ለምንድን ነው አደገኛ የሚሆነው? አንተ ሰርቀኸው እንዴት እግዚአብሔር ይከብርበታል? Theft፣ ይሄ እኮ ሌብነት ነው። ምክንያቱም አላማህ ሰው ጋራ ደርሶ አይደል መልእክት that's why እኮ ዘማሪ ነን እኮ ሲሉ ጌታ መልእክት ሰጥቶኛል አይደል? ከዛም በኋላ የሰጠኝን መልእክት እንትን ብዬ አስተካክዬ ምናምን፣ ያው ጌታ እንደወረደ አይሰጥም፣ እንደወረደ ቡና ነው ያለው እንጂ መዝሙር የለም። አንዳንድ ሰዎች በጣም አጉል ይመጻደቃሉ። እንደወረደ መዝሙሬ እንዳነኩ ምናምን ይላል። እንደሱ የሚባል ነገር የለም። እንደወረደ የሚባል መዝሙር የለም። ቡና ነው ያለው። እንደወረደ ቡና ነው ያለው። ስለዚህ ጤነኛ አይደለም ማለት አጉል ራሳቸውን ይሄ super spiritual አድርገው ለመሳል የሚያስቡ ሰዎች አዎ የኔ መዝሙር እኮ እንዲህ ነው፣ ምንም ቃል አልነካውለትም ምናምን ይላሉ።
እንዲህ ነው የወረደው ይላል።
እና ግን ስትሰማው ጌታ አይደለም ጌቱ ራሱ የሚባል ሰውዬ የሰጣቸው የእውነት በጣም ነው እንትን የሚለው ማለት ልክ አይደለምና እውነቱ እሱ አይደለም። አሁን እንደዚህ ሆነው የሆነ super spiritual ሆኖ ለመታየት አለ የእሱ እኮ መዝሙር ምናምን እና ትዝ ይለኛል። እንደውም ያው ነገርን ነገር ካነሳው አርባ ምንጭ ላይ የሆነ እውነተኛ ታሪክ ነው እና አንድ ሙዚቀኛ ወዳጄ ነው የነገረኝና choir ውስጥ የግጥምና የዜማ የሚባል ኮሚቴ አለ አይደል? እንደው አሁንም ሌሎቹም ጋር ቢኖር ጥሩ ነው ብለን አይደል ከምናነሳቸው ነገሮች አንዱ እሱ ነው። እና ከዛ የዛን ጊዜ የነበረው choir ኡ እና አንድ ወንድም ከመካከላቸው ዝማሬዎቹን አንድ ዝማሬ ጌታ ሰጥቶኛል ምናምን አለው። ደስ ይላል። ስለዚህ ለ group ኡ ጠቅላላ ከመቅረቡ በፊት ለብቻችን እስቲ ለመጀመሪያ ለግጥም ኮሚቴ ከዛ ለዜማው ታይቶ ነው የሚቀርበው ምናምን። በጭራሽ አይታይም አለ። በጭራሽ እንዳይነካብኝ ጌታ ነው የሰጠኝ አለ። ያው ታውቃለህ ጌታ ነው የሰጠኝ ሲባል ሰው ደግሞ ይፈራል፣ በጣም ይፈራል።
ያው ይፈራል፣
የጌታ የሰጠውን እንዴት እኔ በምን አቅሜ ምናምን እና እንዲህ አይነት ፍርሃት አያስፈልግም። ብዙ choir ኦች በዚህ አይነት ነገር እንደሚቸገሩ እሰማለሁ። የተለያየ ቦታም ሲሄድ እሰማለሁ እና